ይችላል እኮ።
መሞቱን አብረው የመጡ ሰዎች እንደዚህ በፌስቡክ ምናምን share ስናደርግ አግኝቼ ነበረ። ያው ሞቷል፣ ከኔ እጅ ነው ያለፈው እና ያው ያለፈው በረሃ ቦታ ነበረ። እንቅበረው ብንለው አይሆንም ብሎ በመኪና ጭኖ ወስዶ ጣል። ከዛ በኋላ ወደ ተመለሰ ብሎ
ስሙ ማርዬ ምክሩ መንገሻ ይባላል። ከኢትዮጵያ ወደ ሳውዲ በባህር በሰላም ደርሶ ከባህርተኞች ከሚወርዱበት ቦታ ወደ ከተማው በመኪና እየወሰደው እያለ፣ አረቡ ሹፌሩ እየወሰደው እያለ መንገድ ላይ ሞቶ አስክሬኑን መንገድ ላይ ጥሎት አረቡ መንገዱን ቀጥሏል።
ምንድን ነው ያደረገው ይሄ ልጅ? On purpose ቤቱ ላይ አምስት ስድስት ካሜራ ይገጥማሉ፣ ገጥሟል። እና ምንድን ነው የሚያደርገው? ወረቀት የሌላቸውን ሴቶች ምን ያደርጋቸዋል? እየደፈራቸው ከዛ በኋላ ትናገሪና ይህንን ጉድ አረግሻለሁ ይላል እና ጉድ አረግሻለሁ በቃ። ሴቶች ደግሞ በብዛት ወረቀት የሌላቸው ለፖሊስ ነግርብሻለሁ፣ እንደዚህ ነው ያደረግሽው ላለው ምናምን እያለ ብዙ ሴቶችን ይጫወትባቸዋል። ጌታ ምስክሬ ነው የምላችሁ። ስለዚህ ዋናውን ጉዳይ ትተን ሌላውን ሰው እጅ አንጠቁም። እኔ ጉዳይ ከደፋሪው ለምን ሰማው ለምን አሳመነው ከሚለው ጋር አይደለም። ስለዚህ ይሄ በማስረጃ የወጣ ቃል በቃል እየለመነች እንደው በማርያም ይሁንብህ በምትወደው ይሁንብህ እያለቀሰች እንዴት ስሜት ይመጣልሃል? ሴት ልጅ እያለቀሰች እየተማጸነች እንደው ስሜት ወንዶች ግን ውስጥ አውሬ በሴሰኝነት ያበደ አውሬ ሰካራም ሴሰኛ ስትመጣ ግን ባለማዕተቡ happy የአርሴማ ብለህ ነው የምትመጣው። በአርሴማ አስጨርሽኝ እያልክ ነው ስትል የነበረው ልጅቷን። ከዛ ያደረገችው ልኝ memory card ኡን ሰርቃ ወጣች። Memory card ኡን ፊያሜታዬ memory card ኡን ሰርቃው ነው የወጣችው። አሁን ያ memory card ላይ ብዙ document ኦች አሉ። የእሷ ብቻ አይደለም፣ የብዙ ሴቶች ደግሞ 160 ሴት 65 ሴት ብቻ ነው ያወጣሁት። አነሳ አይደለ? ከገጠር እስከ ከተማ 165 ሴት አውጥቻለሁ። እንደ ጀብድ ነው የሚያወራው።
እንግዲህ ቤተሰቦች ዮኒ ማኛ የተናገረው
አንተ ህፃናትን እያስለቀስክ እዚህ ጋር መጥተህ አፍን የምከፍት እከክ ደፋሪ ነው። ይኸው እዚህ ጋር ህፃን ልጅ ስራ አስቀጥርሻለሁ ብለህ ወረቀት ስለሌላት ብቻ ይኸው እዩት፣ እዩት። ይህንን ነገር ዝም ማለት የለብንም። እዩት፣ ይህንን እዩት። She's dead right here.
መልክ አይደለም ካለ ድምፁን ዝም ብላችሁ ስሙ።
ምንም አታውቅ ህፃን ምንም እየቀረጸ ያደረጋት ማስፈራሪያ ማስፈራሪያ እየቀረጸ ነው ያደረጋት።
አስገድዶ መድፈር ማለት ይሄ ነው።
ያልፍልኛል ብላ ከሀገር የወጣች ዘመዳችን ነች።
እንደገና በዚህ ጥፋት ላይ ደግሞ ትጮኻለህ። እንደገና ሰው ትሳደባለህ፣ ሰውን ታንጓጥጣለህ።
እህታችን እዚህ ጋር የተደፈረችው እህታችን ነች። እዩ ጉድ እዩ።
ስለዚህ ማንም ሰው መጥቶ ቢናገረኝ ግድ ሊሰጠኝ አይችልም። ለምን? ከህግ በታች ከህግ በላይ ስላልሆንኩኝ ማለት ነው። No።
ልጅቷ እንደዛ አላረክም አንተ?
ማለት እንደውም ረገብ ብዬ ነው እያወራ ያሉት አይደለ? መወጣጠር ላልከኝ ነገር የተወጣጠርኩ አይደለም። አንተ ከዚህ በፊት ስም ሲጎዱት ነበር። አንዴ ቆይ አንዴ። አንተ ከዚህ በፊት ሮማን ያንተ ዕቃ ይዤ ምናምን እያለች ስታወራ ነበር አለ። ያ ነገር fact ነው ማለት ነው። Social media ላይ ነው። አዳምጠኛ። ከዚህ እኮ social media ላይ ምንም ነገር ሊወራብህ ይችላል። አዳምጠኝ። Social media ላይ ምንም ነገር ሊወራብህ ይችላል።
ወራትና በተግባር በቪዲዮ መታየትና መወራት
በቪዲዮ እኮ ያንተም እኮ ላይ እንደዚህ ያለኝ ብላ እኮ
ወዴት ወዴት መሸሽ?
ሰላም ሰላም፣ ውድና የተከበራችሁ የዚቲ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋ ሁሉ ሰላም። ይህን ቪዲዮ ስትጀምሩ like፣ share፣ subscribe እያደረጋችሁ አበረታቱኝ። የምወዳችሁ የምትወዱኝ ሁላችሁም የአዳም ዘር በሙሉ ሰላማችሁ ይብዛ። እንግዲህ መግቢያ ላይ አዳምጣችኋል፣ ሁሉንም መረጃ አስገብቼላችኋለሁ። በጣም ያሳዝናል ማለት ነውና የሴቶች ጥቃት ይብቃ፣ የሴቶች መደፈር፣ የሴቶች ሞት ይብቃ ስንል በቀነኒ በቃ ፍትህ እንበል ስንል እየቀጠለ ሂዷል። ሲቀጥልም ደግሞ አሁንም ወንድሞቻችን እንግዲህ እርስ በርስ ከመገዳደል አንሶ እኛ ፍትህ ለቴዲ እንላለን። አሁንም ደግሞ በጣይፍ ሪያድ ጣይፍ ውስጥም በሳውዲ አረቢያ በጣይፍም እንደዚሁ እርስ በርስ ተጋለዋሉ ወንድሞቻችን። እንዲሁም በባህር ሲመጣ አንድ ወንድማችን ሙቶ አስክሬኑን መንገድ ላይ ተጥሏል ማለት ነው። በቃ በጣም የሚያሳዝን ነገር ነው እና ብቻ የፈረደባትም የኢትዮጵያ በየቀኑ አስክሬን ትቀበላለች ማለት ነው። የኢትዮጵያ እናቶች እግዚአብሔር ያጽናችሁ። ሌላ ምን ይባላል? ምንም ይባል ነገር የለም እና በጣም ነው የሚያሳዝነው እውነት ከእለት እለት አዲስ ነገር አዲስ እየሆነ እንጂ ሞት እየቀነሰ ሲሄድ አላየንም ማለት ነው። ፍትህ እንበል እስኪ ሁላችንም። ለማን ነው ፍትህ የምንለው? ሲጀመር ፍትህ የለም። እኛ ዝም ብለን ነው የምንጮህ፣ ዝም ብለን ነው የምናለቅሰው። የምር በጣም ያሳዝናል። እንግዲህ ይህ ወንድማችን ስለተደፈረው ስንሄድ እንግዲህ አፒ ባለማህተቡ ብሎ ባለጌ 165 ሴቶችን ማለት ነው እንትን ብሏል። በቪዲዮ ወጥቷል። ብዙዎች ቪዲዮን ለቀውታል። እኔ ግን ቪዲዮን ማስገባት አልፈለግኩም፣ ሸፈንኩት ቪዲዮን ማለት ነው። በግልጽ ቪዲዮ ይታያል ማለት ነው። አልጋ ላይ ማለት ነው ሲጫወቱ በጣም ያስጠላል እውነት። እያለቀሰች ተወኝ ባክህ እያለችው በማርያም በመቤቴ እያለችው ማለት ነው። እና በጣም ነው የሚከብደው። እንግዲህ ይህ ወንድማችን ይሄን ሁሉ እህቶቻችንን ማለት ነው ስራ የሌላቸውን የመዳም ቅመሞች እባካችሁ ተጠንቀቁ፣ ላጤ ቤት አትሄዱ። አንድ ነገር እኔ የምናገረው ነገር አለ። ሲጀመር ልጅቷ ቁምጣ ለብሳለች። አልጋ ላይ አብራ እንትን እያለች ያለችው ልጅ፣ እየታገለችው ያለችው ልጅ ማለት ነው። እያለቀሰች ቁምጣ ለብሳለች። ወንድ ቤት ምን አባቷ እንደዚህ አይነት አለባበስ ሂዳ ላጤ ቤት ባሏ ያልሆነ ፍቅረኛዋ ያልሆነ በእሷም ልፈርድ ነው፣ ይቅርታ አድርጉልኝና እንደዚህ አይነት አለባበስ ምንድን ነው? ልጅቷ በጣም ትንሽ ልጅ ናት። ቁምጣ ለብሳለች። ሰውነቷ ተወጣጥሮ የቤት ፒጃማ ቁምጣ ለብሳ ወንድ ቤት ምን ትሰራለች? ወንድን የምናሳስት አንዳንዴ የራሳችንን ሴቶች ማለት ነው። በግድ የተደፈሩም አሉ። እችኛይቱ ልጅ ግን አሁን በቪዲዮ የወጣችው አንዷ ልጅ እንግዲህ memory ውን ሰርቃ ወጥታ ነው አንዷ ይሄን ሁሉ ጉድ የዘረገፈችበት ማለት ነው። በቃ ስራ ላስገባችሁ ኑ ስራ አለ እያለ ይወስድና ቤቱ ያሳድራል። ቤቱ እንግዲህ ካሜራ እንዳለ አድርጎ ማለት ነው። ብዙ ካሜራዎች አድርጎ ዮኒ ማኛ እንደተናገረው ሴቶችን እንደዚህ እያደረገ እለቅሻለሁ፣ ይህም ቪዲዮን ተመልከች፣ እለቀዋለሁ፣ አንድ ነገር ብትይ እለቀዋለሁ እያለ አልፎም ተርፎ ደግሞ ብርም ይወስዳል ከነሱ ማለት ነው። ገንዘብም አምጡ እያለ ገንዘብም ይቀበላል። በሃይማኖት ጥላ ስር ሆኖ ማለት ነው። እንዲህ አይነት ባለጌ እና እቺ ሰርቃ የወጣችው ልጅ እንትኑን በጣም አድናቂሽ ነኝ፣ ጎበዝ። Memory ውን ሰርቃ ጉድ የሰራችው ልጅ በጣም ጀግና ልጅ ናት፣ ልትመሰገን ትገባለች። ግን አለባበሳችሁን ስርዓት ብታደርጉ፣ ላጤ ቤት ባትሄዱ፣ ወንድ ቤት አንድ ወንድ ብቻውን ካለ ባሌ ካልሆነ ወንድሜ ካልሆነ ወይ ደግሞ እኔ ፈቅጄና ወድጄ ፍቅረኛዬ ካልሆነ ምን ልሰራ ሄዳለሁ እዛ? እና ራሴ ታዲያ እግሬን ሰቅዬ ሰጥቼው፣ በዛ ላይ ደግሞ አለባበሴ ቁምጣ ለብሼ እንደዚህ አይነት ልብስ ለብሼ ታዲያ ወይ ቢሳሳትስ አይፈረድበትም። እና ባካችሁ እህቶቼ ለማንኛውም ጥንቃቄ አድርጉ ማለት ነው። እና የሴቶች ጥቃት እንደቀጠለ ነው። ጭራሽ እንደ ጀግንነት ነው የሚያወራ፣ ይገርማችኋል ማለት ነው። እና ፍትህ ለቀነኒ እያልን ጭራሽ ሴቶች እንግዲህ አሁን ደግሞ 165 ሴቶችን ነው ያወጣሁት ትንሽ ናቸው ይላል። ከገጠር እስከ ከተማ እያማረጠ ቀጭኗን ወፍራሟን እያለ እንግዲህ በእህቶቻችን ላይ እንዲያድርሷል። እንዲሁም ደግሞ እርስ በርስ በስደት መታችሁ ሰርታችሁ እንደ መብላት ወንድሞቻችን እርስ በርስ የምትገዳደሉ ልቦና ይስጣችሁ። ሌላ ምንም አይባልም። ቢያንስ ለእናቶቻችሁ እዘኑ፣ ለወላጆቻችሁ እዘኑ እባካችሁ። ወላጆች ያሉበትን ነገር ማየት ነው። እናቶች አንተ ነፍስን ባትፈልጋት እናት ትፈልግሃለች። ለእናት እዘን እባካችሁ። እንግዲህ ጣይፍ ላይ ብዙ ወንድሞቻችን እርስ በርስ ተጋለው ማለት ነው ሆስፒታል እንደገቡ በፖሊስ የተያዙ አሉ። የሞቱትንም አስክሬናቸው ወደ ሆስፒታል ተወስዷል። ተወጋግተው ነው በእንትን ነው በብሄር ነው አሉ የተጣሉት። በብሄር የተነሳ ተጣልተው ከሁለት ቡድን የሁለት ብሄር ናቸው እና በጣም ያሳዝናል ማለት ነው። የሞቱም አሉ እየተባለ ነው። ብዙ ሞተዋሉ። ብዙም ተወግተው ሆስፒታል ገብተዋል እንዳሉ ታፍሰዋል በፖሊስ ማለት ነው። ያሳዝናል እውነት። ለስራ መታችሁ እንደዚህ ምንድን ነው ይህ? ወንድማችን ደግሞ እንግዲህ አስክሬኑም ተጥሏል፣ መንገድ ላይ ነው። በባህር ይዞት እየመጣ መንገድ ላይ ይሞታል። ሲሞት ጊዜ እንቅበረው ሲሉ ሀበሾች አይ አይቀበርም ይልና ወስዶ አስክሬኑ መንገድ ላይ ጥሎት መጣ ማለት ነው። ይህ ወንድማችን በጣም ያሳዝናል። ትንሽ ልጅ ነው።
አይ እናት ፈረደብሽ፣ እመቤቴ ታጽናሽ። ሌላ ምን ይባላል? ጽናቱን ይስጣችሁ የኢትዮጵያ እናቶች። ሌላ ምንም የምንለው ነገር የለም። ምክንያቱም ከእለት እለት ኢትዮጵያ ላይ እንዳያችሁት በርትቷል ማለት ነው። ሀዘን በየቀኑ አስክሬን እየተላከ ነው ኢትዮጵያ ላይ። በጣም ያማል። እንግዲህ ፍትህ የምንለው ነገር የለም። በዚህ ጉዳይ ላይ ፍትህ የምንልበት ነገር የለም። ለምንድን ነው ፍትህ ማንለው? እርስ በርስ እየተጋደሉ ነው። ስለዚህ ለእናቶች እግዚአብሔር ያጽናችሁ። ግን ወንድሞቻችን ምን አይነት ዳቢሎስ እንደገባባችሁ አላቅም። እግዚአብሔር ይማራችሁ። እውነት ይሄ ዘረኝነት በጣም በሽታ ነው እና ፈጣሪ ይማራችሁ። እህቶቼም ራሳችሁን ጠብቁ። ከእንደዚህ አይነት ነገር ወንድ ቤት አትሂዱ፣ አለባበሳችሁን አስተካክሉ ነው ምለው። ወንዶች ጋር ስትሄዱ በተለይ ስነ ስርዓት ያለው አለባበስ ሂዱ። እና እቺ ቁምጣ ለብሳ አልጋ ላይ አሁን በቪዲዮ ያየዋት ልጅ ግን አላሳዘነችኝም። ምክንያቱም አለባበሷም ለወንድ የሚጋብዝ ነው። እንዴ አንዳንዴ እኮ ራሳችንም ስርዓት ይዘን ነው ወንዶችን መውቀስ ያለብን። እኛ ታዲያ ጡታችን ገልብጠን ካሳየን፣ ቂጣችን ዳሌያችን ካሳየን ወንዱ ላይሳሳት ነው እንዴ? ወንድ እኮ ነው። እንደውም የማይሳሳት ወንድ ማለት ነው ስሜት የሌለው ወንድ ወንድ አይደለም ነው የሚባለው። ምክንያቱም normal ወንድ፣ ጤናማ ወንድ ቆንጆ ሴት ካየ ስሜቱ እንትን ሊል ይችላል። ስለዚህ እኔ በልጁም አልፈርድም አንዳንድ ቦታ ላይ እስካየዋቸው ቪዲዮ ላይ ማለት ነው። በግድ እያለቀሱ የተደረጉ አሉ። እንደገና የሚታዩ ደግሞ ልጆች አሉ። በቪዲዮ አለባበሳቸው አልጋውን ትዞራለች፣ ትሽከረከራለች፣ ያንከባልላታል። የለበሰችው ልብስ ግን በጣም ይደብራል። እና ራሳችሁን ጠብቁ። ለማንኛውም ሰላማችሁ ይብዛ። ወዳችኋለሁ። Like፣ share፣ subscribe አድርጉ። ለሚታዘኑ እናዝናለን። ፍትህ ለቀነኒ አዱኛ፣ ፍትህ ለቀነኒ። ሁላችሁም ድምጻችሁን አሰሙ ማለት ነው። ፍትህ እንበል እህቶቻችን።